በጣም ጨልሟል። አያስፈራም እኮ። እቴቴ እንደዚህ እንዳላመሽ ሁሌ ትነግረኛለች። እዛ ጋ ሰው ነው እንደሚታየኝ። ፈጠን እያልኩ መራመድ ይኖርብኛል። ምንም የሚያስፈራ ነገር የለም። ሰው ነው እንደሚታየኝ። ሲጋራው ይታየኛል። ሁሉ ነገር ሰላም ነው። ምንም አያስፈራም። አምላኬ ከኔ ጋር ነው። በዚህ ሰዓት ውጪ መሆኔ ስህተት ይሆን? ግን እኮ ሰዓቱ ገና ነው። አያስፈራም።
የዛሬ ውሎ እንዴት ነበር?
ቀኔ እንዴት ነበር?
ስሚ እናት ቆንጆ፣ ሰላም ነው?
አንገትሽን ቀና አድርገሽ ፊት ፊትሽን ብቻ እያየሽ ተራመጂ። ታክሲው ጋር ለመድረስ 4 ደቂቃ ብቻ ነው የሚቀረኝ። እጭ፣ አሁን እንዴት ብዬ ነው በእነሱ መሀል ሳላልፍ የምሄደው? ሌላ መንገድ ደግሞ የለም። ምንም አማራጭ የለም። ምንም ቢፈጠር ግን ዝም ብዬ መራመድ ነው ያለብኝ። ደግሞ ከጎረምሳ ጋር አፍ መካፈት። ኡፍ፣ ዛሬ ስራ ገብቼ መጨረስ ያለብኝን ነገሮች ዘርዝሬ ማስቀመጥ አለብኝ። እንደዚህ ለብሰሽ ሰው ምን ይልሻል ትላታለች እንዴ? ትምህርት ቤት መሰለኝ እኮ የምትሄደው። ሆ፣ እናትየው የምታወራው እኮ አንዱ ከሌላው ምንም ግንኙነት የለውም። አንድ ቀን እኔም እናት መሆኔ አይቀርም አይደል? በስማም፣ ምን አለ ደግሞ እታባ አግቢ አግቢ እያለች ባትጨቀጭቀኝ። ባለፈው ደግሞ ማህበር ላይ ያስተዋወቀችኝ ሰውዬ አስቂኝ ነበረ። ከእኔ ጋር ከሆንሽ የሚቸግርሽ ነገር የለም ይለኛል እንዴ? ማን ቸገረኝ አለው? ውፍ፣ ባይነካኝስ? ለሱ መልስ ሰጥቶ ለእኔ ትርፍ ንግግር።
ተረጋጊ፣ ሰጥሻለሁ።
እጭ፣ በየቀኑ ደግሞ ለ50 ሳንቲም ጭቅጭቅ።
ሳራ።
ወይ ሰውዬ የሴቶች አስተያየት ያስፈልጋል ብሎ ያላግጥብኛል እንዴ? ደግሞ ያቺ ነፈዝ ክለብ መሰላት እንዴ ያለ ነው አለባበስሽ አለባበስሽ እያለች የምትነዘንዘኝ። መቼስ ቢሮ ውስጥ ከሴቶች አለባበስ ትኩረታቸውን አይነቅሉ። ያ ደግሞ ደነዝ ምንድን ነው እነዚህ ሴቶች የሚጨቅጭቁ ምናምን የሚለው መስሪያ ቤት መስሎኝ ያለ ነው። ሲገርም፣ እኔ ጠይቄው ለሱ ይሰጠዋል። ታክሲ ውስጥ ወንዶች ብቻ ናቸው እንዴ ያሉት? ኧረ ግን ምንም አይፈጠርም። ልውረድ እንዴ? ዝም ብዬ ብቀመጥ ነው የሚሻለኝ። ስደናገጥ ደግሞ ትኩረት እንዳልስብ። ልውረድ እንዴ? ውፋይ፣ ብቻዬን አይደለሁም። በጣም ጨልሟል።
እሺ ሳሪ፣ ውሎ እንዴት ነበር?
ያው እንደተለመደው።